ሂሳብ ስንት ነው አባቴ?
Brother፣ 5 ብር ብቻ ነው።
5 ብር?
አዎ።
እንዴት አሪፍ ልጅ ነው በእናትህ። ሌላ ቦታ እኮ 10 10 ብር ነው እኮ እየከፈልን ያለው።
ምን እባክህ፣ የትራንስፖርት ነገር እኮ አዛውናል። አሁን በየቦታው እኮ 10 10 እየተቀበሉ እኮ አስቸግረውናል። እዚህ እንደውም አሪፍ ልጅ ገጥሞናል።
ምን ትራንስፖርት ብቻ ትላለህ? እንደ ቤት ኪራይ እኮ ሰው አከራይ አዛ እያደረገ አይደለም እ? ሁሉም ነው እኮ ጨካኝ የሆነው።
በይ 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 አባይ ይመችሽ። እሺ፣ ሰላም ሰላም።
እሺ በይ እሺ፣ ቻው እሺ።
ፈጣሪ ሆይ በሰላም አውለኝ፣ በሰላም እንዳሳደርከኝ በሰላም አውለኝ።
ይኸውልህ በአንድ ሳምንት የቤት ኪራይ ማጨምር ከሆነ ቤቴን ለቀህ ውጣ። ጨርሻለሁ።
አንተ ግን አይደብርም እንዴ ባጃጅ ማስመጣት የቻልክ ስትጠግን እ? ይሄን የመሰለ ቁመናና መልክ ይዘህ ብር ማተም ስትችል ያቺን የመሰለ ሴትዮ አስቀይመህ የእኛንም chance እኮ ነው የዘጋው።
መልኩና ቁመና ወንድሜ ረጋፊ ነው። ዛሬ ወንጀል ሰርቼ ያስከፋሁትን ፈጣሪ ነገ በችግሬ ጊዜ ድረስልኝ ብለው እንዴት ነው የሚሆነው?
በቃ እሺ፣ ለማንኛውም የሆነ ነገር በጥስልኝ።
አይ ናዝራዊ፣ ዘንድሮም እዚህ ላይ ነህ። ለማንኛውም የራስህን ብር ሰርተህ በራስህ ብታገኝ ይሻላል። እኔ ግን ለአንተ ለመስጠት አልሰለችም። እንካ።
የሞላ አንድ ሰው፣ አንድ ሰው የሞላ፣ አንድ ሰው የሞላ፣ አንድ ሰው፣ አንድ ሰው የሞላ።
አባይ፣ እኔ ተራ አይደለም ለምንድን ነው የምጭነው እ?
ለምን ትጣላላችሁ? ለዚህ ለማይረባ ተራ 10 ብር ለምንለቅምበት ነገር እናንተ ጸብ ትጣላላችሁ እንዴ? ፍቅር አይሻልም? እንደዚህ አይነት ነገር ደስ አይልም። እሺ አሺ፣ እኔ አንቺ እንደዚህ ነው እንዴ ባህሪሽ? አንቺ ቆቅማው፣ አንቺ እዚህ ጋር ሰው ስታስታርቂ አይደል እንዴ ማቀሽ? ከመጀመሪያው ነው መጣላት። ከዚህ በኋላ እንደዚህ አይነት ነገር በእናንተ አያምርም። እሺ አንድ ተራ ላይ እየሰራን ጸብ አይደብርም?
በጣም ይደብራል።
በቃ አሁን peace ግጩ ሁለታችሁ፣ እንዳይደገም። እሺ ልግ
አንተ የሚገርም መላ እየመጣ ነው። ይህን ስራ በአግባቡ እንድትወጣ።
Hello boss፣ የሚገርም መላ ሰርተን እኮ አናንያ የሚባለው በመንገዳችን ገብቶ እቃውንም ወሰደብን። ልጆቹ ራሱ ባሳዘኝ ሁኔታ ጨርሷቸዋል፣ እንዳለ አልቀዋል። ምንም የተረፈ የለም።
ተራ ላይ ማን አለው?
ተራ ላይ እነ ቦቸራ አሉ።
በቃ ልጅቷ ላይ አስፈላጊውን እርምጃ ወሰዱባት።
እሺ እሺ፣
አሁኑኑ አሁኑኑ። እስኪ ምን አባቱ እንደሚያመጣ እናየዋለን።
እሺ እሺ።
ዶክተር ሰላም።
ኦ አናንያ፣ እንዴት ነህ? ሰላም ነው? እንዴት ነው? አለን።
ሰላም።
ምን ነው በሰላም?
ዶክተር፣ አንድ እዚህ ልጅ ተጎድታ እዚህ ገብታ ነበር። ቤት
ትንሿ? አይ ምንም አያሳስብም። ደህና ነች። ምንም ያስደነግጥ ነገር አልተፈጠረም። አይዟችሁ፣ ከእግዚአብሔር ጋር ደግሞ ትድናለች። ለአሁኑ ደህና ነች፣ በጣም ደህና ነች።
እሺ፣ እኔ ያስፈልጋለሁ?
ምንም የምታስፈልገን ነገር የለም። ልጅቷ ያው አንድ ሁለት ቀን 3 ቀን ማደር ይጠበቅባታል። ከዛ በኋላ ያለውን ነገር እንግዲህ እያየን በቦርድ የምንወስን ይሆናል ማለት ነው። እና ምንም አታስቡ፣ አይዟችሁ።
ምንድን ነው ሰሞኑ ገቢ ቀንሷል፣ ስራውም አነስተኛ ነው። በዛ ላይ የሚገኘው ገንዘብ በረካ የለውም። ምን እየሰራችሁ እንደሆነ ሁላችሁም እየገባኝ አይደለም። ወይ ከልባችሁ እየሰራችሁ አይደለም? ምን እያደረጋችሁ እንደሆነ አልገባንም።
Boss፣ ያ አናንያ የሚባለው ልጅ አንድ ቀን እኮ ከደበደብን በኋላ ገቢ ራሱ እየሰጡን አይደለም። ተራ አስከባሪዎችም ሁሉም በቃ ብቻ ተወዛግበዋል። ምንም እኛም እኮ ማይሆን ነገር እየጠበቅን ነው። ዘርፈን ላመጣ ነው በረከት እየጠበቅን እንዴት ይሆናል እንደዚህ boss? ላም በሌለበት ኩበት ለቀማ።
እንደ አንተ አይነት አላጋጭ ካላስወገዱ ስራ መቼም አይሰራም።
ትሰማለህ? ያን አይደል ጉልበትን ፈትኖ ጉሮሮን የሚዘጋ ጠላት መጥቶብሃል። ስለ እንጀራ ስትል፣ ስለማይሞላ ከርስ ስትል እያንዳንድ ትሰማኛለህ? ተከተለኝ። ሁሌም እምብኝ አሻፈረኝ የምትል ከሆነ ግን የጠላቴን ጉዳይ ጨርሼ ስመለስ ሰቅዬ ነው በእሳት የምለበልብህ። ሁሌም ተከተለኝ።
ህንድ ፊልም በጣም ትወዳለህ መሰለኝ። ለሴት ብሎ ተደባድቦ ምናምን ማስገረም። መልካምነት አይከፋም። ችግሩም እንደሆን ታውቃለህ፣ ለእነሱ ብለህ ብዙ ዋጋ የከፈልክላቸው ሰዎች በአንድ በተራ አጋጣሚ ሲቀይሩ ነው። ከእኛ ጋር መጋጨት ደግሞ ከግንብ ጋር መላተም በለው። ግንቡ ንቅንቅ አይልም፣ አንተው ራስህ አናትህ ይዞራል እንጂ።
መልካም ስራ ሰርቼ ደግሞ ብሞትም ለእኔ ደስታዬ ነው።
እንግዲያውስ ወደ ሞት ልሸኛህ።
ተረጋጋ፣ ተረጋጋ። ከዚህ በላይ መሄድ እንችል ነበር፣ ግን እዚህ ጋር ብናቆም መልካም ነው። ወደ ጸብ ውስጥ ብንገባ አንተም እኔም ምንም እናመጣ ነገር የለም። ምክንያቱም እኛ ክፉዎች ሆነን ሳይሆን እኛ በጣም ብዙ የምናሳድጋቸው ልጆች አሉብን። የሰው ልጅ ሲፈጠር ክፉ ሆኖ አልተፈጠረም።
እና ዘርፈህ ነው የምታሳድጋቸው?
የተሻለ አማራጭ እስክናገኝ ድረስ ማድረግ የምንችለው ይሄን ብቻ ነው። አለዛ ግን ልጆቹ በረሃብ ማለቃቸው ነው። ለእስካሁኑ በጣም ይቅርታ። ከዚህ በኋላ ላለው ግን በአጭር ጊዜ ውስጥ ወደ ተሻለ ህይወት ለመግባት እንሞክራለን። ቅን ሰው ስለሆንክ አንተም በተለያዩ መንገዶች ብታግዘን ለመመለስ ዝግጁ ነው።